የሲዳማ ክልል ከፍተኛ አመራሮች በወቅታዊ የሀገሪቱ ሁኔታ የጋራ መግባባት በሚፈጥሩ ጉዳዮች ዙሪያ ውይይት አድርገዋል። በተለይም የህወሓት ሽፍታ ቡድን በሰሜኑ የሀገሪቱ ክፍል እየፈጸመ ያለው ወረራ ለመመከት የሲዳማ የጸጥታ ኃይልና ህዝቡ ቁርጠኛ ስለመሆኑ በውይይቱ ተመላክቷል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ የህዝቦች ትግል ባመጣው ለውጥ ተሽቀንጥሮ የወደቀው የህወሓት ቡድን ዛሬ ተመልሶ ስልጣን ለመያዝ የሚያደርገው መፍጨርጨር የማይሳካ መሆኑን ተናግረዋል። ጁንታው ቡድን ከውጭ የኢትዮጵያ ጠላቶች ጋር በማበር ሀገሪቱን የማፈራረስ ስራ እየሰራ መሆኑን ገልጸው በዚህ ወቅት የተባበረ ክንድ ያስፈልገናል ነው ያሉት።
የውስጥ ቅጥረኞች እንደዚሁ የሚከፍላቸው ተላላኪዎች በየአካባቢው ኦሮሚያ ውስጥ ኦሮሞ፣ ሲዳማ ውስጥ ሲዳማ የመሰሉ፣ ሌላም አካባቢ ሌላ ሆነው በአጠቃላይ የጥፋት ሴራ የሚያራግቡ፣ ሚዲያ ላይ ተጠምደው የሚውሉ አካላት መኖራቸው በሚገባ እንገነዘባለን። በእንዲህ አይነት በውስጥና በውጭ ጫና ላይ በተወጠርንበት ወቅት ኢትዮጵያን አለመደገፍ፣ ከኢትዮጵያ ጎን አለመቆም፣ ከእንዲህ አይነት ቀውስ እንድትወጣ የበኩሉን አስተዋጽኦ ያለማድረግ ከካድነት በላይ ሀገር መካድ ነው።
የመከላከያ ሰራዊት ለትግራይ ህዝብ እፎይታ ለመስጠት መውጣቱን ተከትሎ ሽፍታው ቡድን ሀገር የመውረር ተግባር እየፈጸመ ነው። ይህ ተግባር የአማራ ጉዳይ ብቻ ብለው የሚያወሩ ወገኖች የሀገር ጸሮች ስለመሆናቸውም ተናግረዋል።
ጦርነቱ አሁን ያለው በትግራይና በአማራ መካከል ነው። ሌሎቻችን ምን ያገባናል? ወንድም በሆነው ህዝብ መካከል ቢቻል ሽምግልና መግባት ነው የሚል ቅቤ የተቀባ በቅቤ የተለወሰ ተንኮለኛ አካሄድ፣ ይሄ ተጠንቶና ተቀነባብሮ የተሰጠ አጀንዳ ነው እንጂ።
በውይይቱ የተሳተፉ የክልሉ ከፍተኛ አመራሮች የህወሓት የስልጣን ጥማት ለዳግም ትንኮሳዎች አብቅቶታል ብለው ይህን ሁሉም ኢትዮጵያን ሊታገሉ እንደሚገባም ተናግረዋል።
ማዕከላዊ መንግስትን ገልብጦ ለመውሰድ በጡንቻ መፈለግ የሚሰራ አይደለም።
እኛ ያልቀረጽናት ኢትዮጵያ ለኢትዮጵያ አትሆንም ብሎ የሚያስቡ ከሆነ እኔ ኢትዮጵያውያኖች ከየትኛውም ጊዜ በላይ መነጋገርም ካለብን በጥልቀት መነጋገር አለብን ጊዜ ላይ ነን ብዬ አስባለሁ። እንደገና መጥቶ የባርነት ቀንበር እንዲጭኑብን አንፈልግም፣ እድሉም አንሰጣቸው።
ኢትዮጵያን መከላከል ብቻ ሳይሆን ትግራይንም ህዝብ ከነዚህ ቡድንተኞች፣ ከነዚህ ዘራፊዎች፣ ከነዚህ ዘረኞች ኢትዮጵያ ትግራይን ህዝብ ነጻ ማውጣት ያስፈልጋል። እነሱ አሽሮ ወደ ስልጣን በድርድር ስም በየትኛውም አይነት መንገድ ለማምጣት የሚያደርጉትን እንቅስቃሴ አንቀበልም፣ እንታገላለን።
የሲዳማ ክልል ሀገር በማዳን ግዳጅ በሰሜኑ ክፍል የጸጥታ ኃይላትን መላኩን የገለጹት ርዕሰ መስተዳድሩ ይህም ከሰሞኑ በማህበራዊ ድረገጾች የሚነዛውን አሉባልታ ያከሸፈ ነው ብለዋል።
በማንኛውም አውደ ግንባር ላይ ኢትዮጵያን ለማዳን የሚደረጉ ዘመቻዎች ላይ ሳይሳተፍ ቀርቶ የማያውቅ የሲዳማ ህዝብና ወቅቱ የፈቀደው ወጣቶቻችን አሁንም የተቃጣብን በሰሜኑ የጀመረው አጠቃላይ አገር የሚያፈርስና በሂደት ለእኛም ጦሱን የሚያተርፍ መሆኑን በመረዳት እኛ ከጠበቅነው በላይ ከተሰጠን ኮታ በላይ አንቀርም በማለት ክላሻቸውን አንግቦ ተሰማርተዋል። በዚህም በወጣቶቻችን ጀግንነት ኩራት ይሰማኛል።
የክልሉ አመራሮች የተስተካከሉ መረጃዎችን በማቅረብ ከፍተኛ ስራዎች ሊሰሩ እንደሚገባ በዕለቱ ተመላክቷል። ማህበረሰቡም በዚህ አስቸጋሪ ወቅት አደናጋሪ ከሆኑ ሀሳቦች በመላቀቅ ሀገር የማዳን ተግባር ላይ እንዲሰማራም አቶ ደስታ ጥሪ አቅርበዋል። የክልሉ ሕዝብና መንግስትም በቀጣይ ተሳትፎ የጎላ እንደሚሆን ተናግረዋል።
በቀጣይም ቢሆን የሚያስፈልገውን የሰው ኃይል በማቅረብ፣ ለሰው ኃይል የሚሆነውን ስንቅ በማቅረብ፣ ያለንን ደሞዝ ጭምር በመለገስ አለኝታነታችንን ማረጋገጥ ይኖርብናል የሚል ቁርጠኛ ሀሳብ ከሀገር ወዳድ አመራሮቻችን እየቀረበ ነው ያለው።